የመንፈስ ቅዱስ ኃይል መቀበል የሚል ነው። በዛ ሐሳብ ላይ ነው። በተለይም ደግሞ የሚበልጥ ኃይል መቀበል የሚል ርዕስ ሰጥቼዋለሁ ለራሴ። እንግዲህ መንፈሳዊ ኃይል የሚያስፈልግበት ዘመን ውስጥ ነው ያለነው። ይሄ ዘመን እኔና እናንተ ያለንበት ዘመን ከእግዚአብሔር ቃልም ተነስተን ስንረዳ የመጨረሻ ዘመን ብቻ ሳይሆን ኃይል የሚያስፈልግበት ዘመን ነው። ዕለት ዕለት በኃይል መሞላት፣ ዕለት ዕለት በኃይል መታጠቅ የሚያስፈልግበት ጊዜ ነው እንደ መንፈሳዊ ሰው፣ እንደ ክርስቲያን። ምክንያቱም ተግዳሮት አለብን፣ ውጊያ አለብን። በዙሪያችን የሚሰራ የሚቋቋመን የጨለማ አሰራር አለ። ስለዚህ እንደ እግዚአብሔር ሐሳብ በአሸናፊነት ለመኖር የኃይል መታጠቅ አስፈላጊ የሆነበት ጊዜ ነው። የጨለማ መንፈስ መጽሐፍ ቅዱሳችን እንደሚነግረን ባለው ኃይሉ እና ባለው መሳሪያ በሚጠቀምባቸው መንገዶች የኔንና የእናንተን ሕይወት አገልግሎት የሚዋጋበት ዘመን ነው። የራእይ መጽሐፍ ሲነግረን በራእይ ምዕራፍ 12 ቁጥር 12 እንደዚህ ይላል፣ ስለዚህ ሰማይና በውስጡ የምታድሩ ይላል፣ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል ይላል። ወዮላችሁ የተባለው ለሰማይ ሳይሆን ለምድር ነው። በሰማይ ውስጥ ለምትኖሩ ደስ ይበላችሁ ብሎ ይናገርና በምድር ለምትኖሩ ግን ወዮላችሁ ብሎ ይጽፋል። ወዮላችሁ የሚልበት ምክንያት ዲያብሎስ በታላቅ ቁጣ ወደ እናንተ ምን ሆኗል? ጉባኤ እንዲናገር እፈልጋለሁ። ምን ሆኗል? ወርዷል። ወደ እናንተ ወርዷል በታላቅ ቁጣ። ለምን? ጊዜው አልቆበታል። ጊዜው አልቋል። የዲያብሎስ ዘመን አልቋል። ሊፈረድበት፣ ሊያዝ፣ እግዚአብሔር ወዳዘጋጀው ወደ ዘላለም ጥፋት ሊጣል ጊዜ አልቆበታል። ጊዜ እንዳለቀበት ደግሞ ገብቶታል፣ አውቋል። ስለዚህ በታላቅ ቁጣ ወደ ምድር መጥቷል። ወደ ምድር መጥቶ ምንድን ነው የሚያደርገው? ወደ ምድር መጥቶ በቁጣ የመጣበት ምክንያት በምድር ያለች ቤተ ክርስቲያን፣ በምድር ያሉ የእግዚአብሔር ልጆች፣ የእግዚአብሔር ሕዝቦች ለመዋጋት ነው። እሱ ብቻ ወደ ገሃነመ እሳት መግባት አይፈልግም። ለእርሱ ወደ ተዘጋጀው የገሃነመ እሳት ብቻ መግባት አይፈልግም። ነገር ግን ከተከታዮች ጋር ደግሞም የሰው ልጆች ጠቅሎ ለማስገባት፣ የሰውን ልጆች ለመዋጋት፣ ይልቁን ደግሞ የክርስቶስ ቤተ ክርስቲያን ለመዋጋት በታላቅ ቁጣ ወርዷል። የሚዋጋው እኔን ነው። የሚዋጋው አንተን ነው። የሚዋጋው አንቺን ነው፣ እኛን ነው። ስለዚህ ነው የጌታ አገልጋዮች መጋደላችሁ ከደምና ከስጋ ጋር አይደለም ይላል። ነገር ግን ከስልጣናት ጋር፣ ከኃይላት ጋር፣ ከጌትነት ጋር፣ በዚህ በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው ይላል። ውጊያ አለብን። እስቲ ውጊያ አለብኝ በል ለራስህ። መጽሐፉ ነው የሚለው። ተጋድሎ አለብን፣ ውጊያ አለብን፣ ሰልፍ አለብን። ክርስትና የመዝሙር ህይወት ብቻ አይደለም። ክርስትና የውጊያም ህይወት ነው። ጳውሎስ እንደሚናገር በእርሱ ልታምኑ ብቻ ሳይሆን ስለ እርሱ ደግሞ መከራ ልትቀበሉ ይገባችኋል። ይህ የእግዚአብሔር ፈቃድ ነው ይላል። መከራ የሚያመጣብን ደግሞ ይሄ በቁጣ የወረደው አጋንንት ነው። ስለዚህ እግዚአብሔር ሕዝብ ማወቅ ያለብህ ሰልፍ አለብህ፣ ተዋጊ አለብህ፣ በዙሪያህ የሚዞር ጠላት አለ። ጴጥሮስም እንደሚናገር ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ምን ያደርጋል? ኧረ ተናገሩ፣ ምን ያደርጋል? ይዞራል። በዙሪያህ ምን ሊያደርግ ነው? ሊውጥ ነው። ሊውጥ፣ ህይወትህን ሊውጥ፣ ቤትህን፣ ነገርህን፣ መልካም ነገርህን ሊውጥ፣ ከዚህ መልካም ነገር ሊያስቀርህ፣ ከክብር ሊያስቀርህ፣ ከባርኮት ሊያስቀርህ ሊውጥህ ነው የሚዞረው። ስለዚህ እሱ በታላቅ ቁጣ ወርዶ በዙሪያህ እየዞረ ቀዳዳህን ሲፈልግ፣ ድካምህን እየፈለገ ሲዋጋህ፣ እኔና እናንተ ደግሞ ወይ ተቀምጠን ወይ ደግሞ ተኝተን ልንጠብቀው አይገባም። ምን ያስፈልጋል? ኃይል። እስቲ ኃይል በሉ። ጉባኤ ይናገር። እስቲ ኃይል በሉ። እስቲ ኃይል በሉ። ምን አይነት ኃይል?
የመንፈስ ቅዱስ ኃይል፣ የሚበልጥ ኃይል፣ እሱ ካለው ኃይል በላይ፣ ማትራዲቫኒያኖሳ፣ እሱ ካለው ጉልበት በላይ ኢላቦራ፣ ሃሌሉያ፣ ኃይል ያስፈልገናል ወንድሜ፣ ኃይል ያስፈልገናል። በክርስቶስ ከሆንን ውጊያ አለብን። መዋጋት ካለብን ደግሞ በኃይል መታጠቅ ያስፈልገናል። ውጊያው ቀላል እንዳይመስላችሁ። ብዙ ነገራችን ላይ ይዋጋል። በተለይ መንፈሳዊ ሕይወታችን እንዲቀጭጭ፣ እንዲደክም፣ ዝለት ላይ እንድንወድቅ፣ ከጌታ ጋር ያለን ጤናማ ግንኙነት እንዲበላሽ፣ አገልግሎታችን እንዲበላሽ፣ እንዲደክም፣ ምናልባትም አንዳንዶቻችን አገልግሎታችን እንድንጥል፣ ከጌታ ጋር ያለን መልካም ነገራችን እንዲበላሽ፣ እንዲቀዘቅዝ፣ ትጋታችን፣ ታማኝነታችን፣ ቅድስናችን፣ ፍቅራችን፣ ቤተሰባዊ ግንኙነታችን እንዲበላሽ አጥብቆ ይሰራል። አጥብቆ ይሰራል። ከመጋረጃ በስተኋላ ተሰውሮ ይሰራል። ይዋጋል፣ ይዋጋል። ስለዚህ ይህንን መቃወም ማሸነፍ የሚቻለው በሰው ኃይል አይደለም፣ በጡንቻም አይደለም፣ በሰው ጭንቅላት እውቀትም አይደለም። የጨለማ መንፈስ ነውና መንፈስን ኃይል ማሸነፍ የሚቻለው በመንፈስ ቅዱስ ኃይል ነው። አሜን ይባላል። በመንፈስ ቅዱስ ኃይል ነው። ለዚህ ነው ቅድም ፓስተርም እንደነገረን የወሩ መሪ ቃላችን ጌታችን ኢየሱስ ክርስቶስ በመጨረሻ የተናገረው ቃል፣ ለደቀ መዛሙርቱ የተናገረው ቃል serious ነው። Serious ነው። ሐዋርያት ሥራ ምዕራፍ 1 ከቁጥር 4 ጀምራችሁ ስታነቡ፣ እኔ የነገርኳችሁ አባቴም የሰጠውን ተስፋ ጠብቁ፣ ከጥቂት ቀን በኋላ መንፈሱ በእናንተ ላይ ይወርዳል አላቸው እና ከኢየሩሳሌም እንዳትወጡ አላቸው። ወረድ ይልና ቁጥር 8 መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ይሆናል አለ። ድምፃችሁ ከፍ ይበል። ምን ይሆናል አለ? ኃይልን ትቀበላላችሁ አለ። አያችሁ፣ ኃይል ትቀበላላችሁ፣ ኃይል ትቀበላላችሁ ብሎ ነው ያረገው። ፓራዶስ ሳካያ፣ ሃሌሉያ። ሌላ ነገር አውርቶ አይደለም፣ ኃይል። ለምን? ከዛ በኋላ ያለው ደቀ መዛሙርት ሊቀጥሉት ያለው እሱ የሰጣቸውን አገልግሎት በእነሱ ጉልበት የማይሆን ነገር ነው። በእነሱ አቅም የማይሆን ነገር ነው። ሊታገሉትና ሊዋጉት ያለ ምድርን ጨለማ አድርጎ ይዞ ያለ የጨለማ ኃይል ሊዋጉት የሚችሉት በእነሱ ችሎታ አይደለም፣ ግን ከላይ በሚመጣው በመለኮት ኃይል ነው አለ። ይሄ ለነሱ ብቻ ሳይሆን ወገኖች ሆይ፣ ቤተ ክርስቲያን በምድር ላይ እስካለች ድረስ ለሁላችን የተሰጠ የተስፋ ቃል ነው። ለአንተም ጭምር፣ ለእኔ፣ ለሁላችን ነው። ምን ብሎ አለ? መንፈስ ቅዱስ በአንተ ላይ በወረደ ጊዜ ኃይል ትቀበላለህ። መንፈስ ቅዱስ በአንቺ ላይ በወረደ ጊዜ ኃይል ትቀበያለሽ። መንፈስ ቅዱስ በእኛ ላይ በወረደ ጊዜ ኃይል እንቀበላለን። ከዚህ ኃይል የተነሳ ነው ወንድሜ የጌታ የታመነ ምስክር የምትሆነው። ከዚህ ኃይል የተነሳ ነው በእውነት ጌታን የምታመልክና የምታገለግል የምትሆነው። ከዚህ ኃይል ውጪ ዋጋ የለንም። ይህ ኃይል ለሕይወታቸው፣ ለአገልግሎታቸው አቅም የሚሰጣቸው፣ ለተጠሩበት ሕይወትና አገልግሎት ብቁ የሚያደርጋቸው ኃይል ነው። ጌታ የነገራቸው ለእነሱ እንደተነገረ ደግሞ ዛሬ ለእኛ ይናገራል። ዛሬም በልዩነት እንድንገለጥ፣ በኃይል እንድንገለጥ የሚያደርገን ወንድሞቼ እና እህቶቼ የአምላካችን የእግዚአብሔር መንፈስ ነው። የንግግር ችሎታም አይደለም፣ ሌላም ሌላም ነገር አይደለም። እንደ መንፈሳዊ ሰው መኖር የምንፈልግ ከሆነ፣ በድል አድራጊነት መመላለስ የምንፈልግ ከሆነ ጌታ የነገረን በመንፈስ ቅዱስ ኃይል ተሞሉ ብሎ ነው። ጌታ ኢየሱስ ክርስቶስ ራሱ አገልግሎት ሲጀምር አገልግሎቱ በድል የተጠናቀቀው መጽሐፍ ቅዱስ እንደሚነግረን የእግዚአብሔር መንፈስ ኃይል ስለለበሰ ነው። ልክ ነው። ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው። ግን በምድር በነበረው አገልግሎቱ አምላክነቱን አልተጠቀመም። ከእግዚአብሔር ጋር መተካከል እንደሚቀማ ነገር አልቆጠርም ብሎ በሰው መልክ ሲገለጥ፣ የባሪያን መልክ ሲይዝ እኔና አንተን መስሎ እንጂ መለኮታዊ ማንነቱን ይዞ አይደለም። I mean የሰራው። አምላካዊ ማንነቱ አብሮት ቢኖርም የተጠቀመው ግን እንደ ማናችንም ሰው ሆኖ ነው የሰራው። ስለዚህ ሰው ሆኖ ስለተገለጠ፣ ሰው ሆኖ ስለተመላለሰ ለሰው የሚያስፈልገው የመንፈስ ቅዱስ ኃይል አስፈልጎት ነበረ።
ስለዚህ ነው ጴጥሮስ ሲነግረን በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ምን አደረገው ይላል? ቀባው። ሃሌሉያ፣ ሃሌሉያ። በመንፈስ ቅዱስና በኃይል ቀባው። ከዚህ ቅባት የተነሳ ይላል እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ ነፃ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረ። በእርሱ ይገለጥ የነበረው ኃይል፣ በእርሱ ይደረግ የነበረው አገልግሎት በእርሱ ላይ ከነበረው ከመንፈስ ቅዱስ ኃይል የተነሳ ነው። ስለዚህ እሱ ጋር የነበረው መንፈስ ነው ወደ ደቀ መዛሙርቱ ደግሞ እንዲሆን የነገራቸው። ያውቃሉ የጌታ አገልግሎት ምን ይመስል እንደነበረ። በእርሱ ሕይወት ላይ ይገለጥ የነበረው ታላቅ ክብር፣ ታላቅ ጸጋ፣ ታላቅ ኃይል፣ አንዳንዶች ሲደነቁ፣ አንዳንዶች አጋንንት አለበት፣ የሚያደርጋቸው ነገሮች ደግሞ በአጋንንት አለቃ ነው አጋንንትን የሚያወጣ እስኪሉ ድረስ ክብር በጌታ ይገለጥ ነበር። አሁን ባነበብነው ክፍል ላይ የሆነው ነገርም ይሄ ነው። አንድ የዲዳነት መንፈስ ያደረበት መስማት መናገር የማይችል ሰው አመጡለት ወይም አገኘና ፈወሰው ይላል። ልክ አጋንንቱ ከውስጡ ሲያወጣ ዲዳው ምን አደረገ ይላል? ተናገረ ይላል። ወዲያው ተናገረ ይላል። አንደበቱ አስሮ የነበረውን መንፈስ ሲለቀው አንደበቱ ተፈታ እና መናገር ጀመረ። ይሄ ተአምር ነው። ህዝቡ አይቶ ተገረሙ፣ ተደነቁ ይላል። እንዲያውም ማቴዎስ ይህን ጉዳይ ሲጽፈው ምዕራፍ 9 ቁጥር 39 በሚያስገርም ሁኔታ ይጽፈዋል። እንደዚህ ይላል። ማቴዎስ 9:33 ላይ ጋኔኑም ካወጣው በኋላ ዲዳው ተናገረ ይልና ህዝቡም እንዲህ ያለ በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ። ክብር ለጌታ ይሁን። በእስራኤል እንዲህ ያለ ተአምራት፣ እንዲህ ያለ ክብር፣ እንዲህ ያለ ኃይል፣ የኃይል መገለጥ ታይቶ አይታወቅም፣ ከቶ አልታየም። ኢየሱስ ጌታ ነው። እንግዳ ነገር ነበር፣ አዲስ ነገር ነበረ። አያችሁ፣ ተደነቁ። ምክንያቱም አይቶ አያውቁም። አጋንንት ያውም ደግሞ በዛ አይነት ተጽዕኖ በሰው ላይ የነበረው መንፈስ በቀላሉ ውጣ ተብሎ ሲወጣ አላዩ። በስልጣን ቃል እንደዚህ አላዩ። እነሱ የሚያውቁት የአጋንንት አወጣጥ of course አይወጣም፣ ግን እነሱ የሚያደርጉት የነበረ ጠንቋዮቻቸው በብኤልዜቡል በመናፍስት አሰራር ያስማሙ ነበር እንጂ አጋንንትን ከሰው አያወጡም ነበር። በየትኛውም ዘመን አጋንንት አጋንንትን አያስወጣም፣ ያስማማል። ተስማምታችሁ ኑሩ ይላል እንጂ። ያው በባህላችን በእኛም ሀገር እንደምናውቀው ሰዎች አጋንንት ሲገለጥባቸው ሲጮሁ ሲያጓሩ ሰዎች ተንበርክከው ምናምን አንጥፈው ሽቶ እየነሰነሱ እየለመኑ እባክህ ፈረስህ ነው ፈረስህ ናት አትጉዳት እባክህ እየተባለ ሽቶ ይረጭበታል፣ ዕጣን ይታጠንለታል እንጂ ውጣ ተብሎ የሚያወጣ መናፍስት አውጪ አልነበረም ከጌታ ውጪ። ሃሌሉያ። እነዚህም ሰዎች ዘንድ የነበረው ልምድ እንደሱ ነው። የተደነቁበት ምክንያት ውጣ ሲል መውጣቱ ብቻ ሳይሆን ሰውየው አንደበቱ መከፈቱ ነው። ዛሬም ጌታ ድንቅን ያደርጋል። የታሰሩትን ይፈውሳል። ሆኖ የማይታወቅ እንግዳ ነገር ያደርጋል። እሱም ያው ነው። እስቲ ኢየሱስ ክርስቶስ በሉ፣ ትናንትና በሉ እስቲ፣ ዛሬ በሉ እስቲ፣ ለዘላለም በሉ እስቲ ያው ነው። እስቲ ያው ነው በል። እነግርሃለሁ፣ በዚያ ዘመን እንደሰራ ዛሬም ይሰራል። በዚያ ዘመን በሰዎች ሕይወት ላይ እንደሰራ ዛሬም በአንተ ሕይወት በእኔ ሕይወት ላይ ይሰራል። ታይቶ የማይታወቅ ነገር በሕይወት ላይ ይሰራል። በቤተ ክርስቲያናችን ላይ ይሰራል። በአገልግሎት ላይ ይሰራል። ለምን? ኢየሱስ አይለወጥም። እስቲ አይለወጥም በልና ጮህ እባክህ። አይለወጥም፣ አይለወጥም። እንዲህ ያለ በእስራኤል ዘንድ ከቶ አልታየም እያሉ ተደነቁ። ነገር ግን በዚህ ሲደነቁ አንዳንዶች ግን ይላል፣ ወደ ዋናው ሐሳብ እየመጣሁ ነው። አንዳንዶች ግን ይሄ ሰውዬ አጋንንትን የሚያወጣው በማን ነው አሉ? በአጋንንት አለቃ በብኤልዜቡል ነው አሉ። ብኤልዜቡል በዛ ዘመን የአጋንንት አለቃ ብለው የሚያምኑት ነበር። በሱ መንፈስ ነው ይሄን ሰው የፈወሰው፣ ይሄን ሰው ያናገረው ብለው ሲሉ ጌታ ሐሳባቸው አወቀና መሰረታዊ የሆኑ አንድ ሁለት ሐሳቦች ነገራቸው። አንደኛ ምንድን ነው የሚላቸው? ሰይጣን እርስ በርሱ አይለያይም አለ። አይለያይም፣ ሰይጣን አይለያይም አለ። ሰይጣን ሰይጣንን ሊያወጣው አይችልም አላቸው። ጌታ ነው ያለው። በፍጹም ሰይጣን ሰይጣንን አይችልም። ይሄማ ካደረገ አለ፣ ሰይጣን ሰይጣንን ካወጣ ከሰው ውስጥ እርስ በርሱ ምን ሆነ ማለት ነው? ተለያየ። ከተለያየ ደግሞ መንግስቱ ምን ሆነ አለ? ምን ይሆናል አለ? ይፈርሳል፣ ይፈርሳል። ይኸው ቁጥር 17 ስታነቡ በዛ በዋናው ክፍላችን ላይ እርስ በርሷ የምትለያይ መንግስት ትጠፋለች፣ ቤትም በቤት ላይ ይወድቃል። ሰይጣን ደግሞ እርስ በርሱ ከተለያየ መንግስቱ እንዴት ትቆማለች? እንዴት ትቆማለች? ሰይጣን የራሱ አገዛዝ አለው፣ የራሱ መንግስት አለው፣ የራሱ ተዋረድ አለው፣ ሃይራርኪ አለው። እና አንዱን የሚያባርር፣ አንዱ ከአንዱን የሚያወጣ ከሆነ ይሄ መለያየት ነው አለ። ጌታ ነው ያለው። ስለዚህ መንግስቱ ሊጸና አይችልም። ሰይጣን እስከ ጊዜው መንግስቱን ማጠናከር ነው የሚፈልገው፣ ማደራጀት ነው የሚፈልገው እንጂ አያፈርስም፣ አያፈርስም። ሰይጣን በሰይጣን ከወጣ የእግዚአብሔር ቃል እንደሚናገር መንግስቱ ወደቀች፣ ተበታተነች ማለት ነው። መለያየት ደግሞ መፍረስ ያመጣል። መፍረስ ደግሞ መጥፋትን ያመጣል። ይሄ ደግሞ ሰይጣን ሊያደርገው አይችልም አላቸው። ስለዚህ ከዚህ ሰው ጋር ጋኔኑ የወጣው ወይም ጤናማ የሆነው በሰይጣን መንፈስ ሳይሆን ወይም በአጋንንቱ አለቃ ሳይሆን በእግዚአብሔር መንፈስ ኃይል ነው አላቸው። ክብር ለጌታ ይሁን። የእግዚአብሔር የመንግስቱ ኃይል የሆነው መንፈስ ቅዱስ ስለመጣ የዚያ መገለጥ፣ የዚያ ክብር መገለጥ ነው ይሄ ሰውዬ ጤናማ የሆነው እንጂ እናንተ እንደምትሉት አይደለም አለ። ሁለተኛ ያላቸው ኃይለኛ ከእርሱ በሚበልጥ ኃይለኛ ይሸነፋል። እዚህ ላይ እንድትሰሙ እፈልጋለሁ። ኃይለኛ ከእርሱ በሚበልጥ ኃይለኛ ምን ይሆናል? ይሸነፋል ነው ያለው። ቁጥር 1 ላይ ወረድ ብላችሁ ኃይለኛ ሰው ጋሻ ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘቡ በሰላም ይሆናል። ከእርሱ ይልቅ የሚበረታ መጥቶ ሲያሸንፈው፣ ሲያሸንፈው፣ እስቲ ሲያሸንፈው በሉ፣ ዋና ቃል ስለሆነ፣ ሲያሸንፈው ግን ታምኖበት የነበረው ጋሻ ጦር ይወስድበታል፣ ምርኮውንም ያካፍላል። ስለዚህ ጌታችን ኢየሱስ ክርስቶስ ምን እያለ ነው? ምን እየነገራቸው ነው? በዚህ ሰው ላይ የሆነው ተአምራት፣ በዚህ ሰው ላይ የሆነ የፈውስ ስራ የሆነው በኃይል ብልጫ ነው። ሃሌሉያ! በኃይል ብልጫ ነው። በዚህ ሰው ላይ ኃይል አለኝ ብሎ ይሄንን ሰው አስሮ፣ አንደበቱን ተብትቦ አስሮ እንዳይናገር ያደረገው፣ ባሪያ ያደረገው፣ ምርኮኛ ያደረገው በሰውየው ላይ ጋንጩር ወይም ጋኔኑ አቅም ስለነበረው ነው። ኃይል ስለነበረው ነው። ሰውየው መንፈሱ ሊቃወም አይችልም። በመንፈሱ ላይ ኃይል አልነበረውም። ስለዚህ ሽባ አድርጎታል፣ አንደበቱን አስሯል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ለዘመናት አስሯል። ከመቼ ጀምሮ አንደበቱ እንደታሰረ አይነግረንም፣ መጽሐፍ አይነግረንም። ግን ታስሯል፣ መናገር አይችልም፣ ዲዳ ነው ይለናል። ነገር ግን መንፈሱ የለቀቀው ይላል የሚበልጥ የመንፈስ ቅዱስ ኃይል ስለመጣበት ነው አለ። የሚበልጥ ኃይል በላዩ ላይ ስለመጣ ታምኖበት የነበረው ጋሻ ጦሩ ሰውየውን ምርኮኛ አድርጎ የነበረበት ጉልበት በጌታ በኢየሱስ ክርስቶስ በኩል የተገለጠው የመለኮት ኃይል ስለሰበረበት ነው፣ ስላሸነፈው ነው ይላል። የጫነበትን ቀንበር የሚሰብር የሚበልጥ ኃይል መጣ። የታሰረበትን ገመድ የሚበጥስ የሚበልጥ ኃይል ተገለጠ። ያ ኃይል ወንድሜና እህቴ ስማኝ፣ ያ ኃይል የመንፈስ ቅዱስ ኃይል ነው። የማሸነፍ ምክንያት ያለው በኃይል ብልጫ ነው። የኃይል ብልጫ በሉ። ሁሉ ሰው ቢናገረው ደስ ይለኝ። እስቲ የኃይል ብልጫ ነው በሉ። አንተ የምታሸንፈው፣ እኔ የማሸንፈው፣ የጨለማው ዓለም ማሸነፍ የምንችለው ከጨለማው ዓለም መንፈስ ኃይል በላይ የሆነ ኃይል አንተ ስትታጠቅ ነው።
በሚበልጥ ኃይል ስትሞላ በፊት ያለ የጨለማ ኃይል ሊቆም አይችልም። አንተን ለማሰር፣ አንተን ላይ ቀንበር ለመጫን የሚፈልገው የጨለማ ኃይል ይህን ሊያደርግ አይችልም። ለምን? በእርሱ ውስጥ ካለው ኃይል ይልቅ ባንተ ያለው ኃይል ይበልጣል። ኧረ ቤተ ክርስቲያን ስሚ፣ ከጨለማ መንፈስ የሚበልጥ ኃይል የመንፈስ ቅዱስ ኃይል አንተ ጋር አለ። በዓለም ካለው ኃይል በቤተ ክርስቲያን ያለው ኃይል ይበልጣል። በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ኃይል ይልቅ በቤተ ክርስቲያን ያለው የመንፈስ ቅዱስ ኃይል ይበልጣል። ልዩነቱ የኃይል ብልጫ ነው። ማራቦስ ኤላባትራዲያ። እስቲ የኃይል ብልጫ በልና ጮህ እባክህ። እስቲ የኃይል ብልጫ በል። እስቲ የኃይል ብልጫ በል። ይሄ የኃይል ብልጫ ላንተ ያስፈልግሃል። ይሄ የኃይል ብልጫ ላንቺ ያስፈልግሻል። በዚህ በኃይል ብልጫ መታጠቅ ያስፈልገናል። ኤላቦራዶ ሰካያ የኃይል ብልጫ፣ የሚበልጥ ኃይል ሲመጣ አለ። አይታችኋል። ከእርሱ ይልቅ የሚበልጥ፣ ከእሱ ይልቅ ኃይለኛ የሆነ ሲመጣ ልዩነቱ ይሄ ነው። የብኤልዜቡል ጉዳይ አይደለም። የብኤልዜቡል አለቅነት ጉዳይ አይደለም። የኃይል ብልጫ ነው። ፓራዶስ ሰካያ የኃይል ብልጫ ነው። የኃይል ብልጫ ነው። የእግዚአብሔር ሕዝብ ስማ፣ በማንኛውም ጠላት ፊት መቆም የምትችለው ከጠላት የሚበልጥ ኃይል ሲኖርህ ነው። ምንም ሌላ ምክንያት የለውም። ኃይል አስፈላጊ የሆነበት ዘመን ውስጥ በዓለም እንኳን ስንመለከት፣ በዓለም normally በስጋ በዓለም በመንግስታት ደረጃ እንኳን ስናይ ታውቃላችሁ አይደለ? ዓለምን እየገዙ ያሉ፣ እንደፈለጉ እያሽከረከሩ ያሉ እነማን ናቸው? ኃይል ያላቸው ሀያላን መንግስታት። በሀያላን መንግስታት መካከል ደግሞ veto power የሚባል ኃይል ያላቸው አሉ። ድምፅን በድምፅ ምን የማድረግ፣ የመሻር። ለምን ኃይል አላቸው? የምን ኃይል? የኢኮኖሚ ኃይል፣ የወታደራዊ ኃይል፣ የብዙ ነገር ኃይል ስላላቸው በእነሱ ፊት ማንም አፉን መክፈት አይችልም። አየህ፣ በእነሱ ፊት አፉ መክፈት አይችልም። እንደዚህ እንደዚህ ይሁን ቢል አይሆንም ካሉ አይሆንም ነው። ለምን? ዓለም በሙሉ ቢንጫጫ አንድ አሜሪካ ወይ አንድ ራሻ ወይ አንድ ፈረንሳይ ወይ አንድ ከሰባቱ አንዱ no ካለ አይሆንም። ለምን? እስቲ ኃይል በሉ፣ እስቲ ኃይል በሉ። እንደዚህ ነው ነገሩ። ነገሩ እንደዚህ ነው። በቤተ ክርስቲያን ያለው ኃይል በጨለማ ዓለም ያለው ኃይል ጸጥ ያደርጋል። ቼካማያ በጨለማው ዓለም ያሉ ኃያላን የተባሉ፣ ጌቶች የተባሉ የክፋት መናፍስቶች ሁሉ ዝም የሚሉ በአንተ ላይ ያለው የመለኮት ኃይል ኃያል ሲሆን ነው። ኧረ አሜን! ዛሬ የቤተ ክርስቲያን ጩኸት ይሄ ኃይል እንድትለብስ ነው ወንድሜ፣ ይሄ ኃይል እንድትታጠቅ ነው። ይሄ ኃይል በቤተ ክርስቲያን እንዲሰራ ነው። በደንብ አሜን በል እስቲ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ አለ፣ ኃይለኛው ሌላውን ኃይለኛ ሲያሸንፍ ታምኖበት የነበረው ሁሉ ጋሻ ጦር ያስረክባል ብሎ አለና ምርኮውም ደግሞ ያካፍላል አለ። ይሄ ሰው ተፈውሶ ጤንነቱ የተመለሰለት፣ ይሄ ሰው ለጌታ ገቢ የሆነው ከጌታ መንፈስ ኃይል ነው። ስለዚህ አስሮት የነበረው ጋኔን የኔ ነው ብሎ ይዞት የነበረውን ሰው ለማን አስረከበ? ለጌታ አስረከበ። ሃሌሉያ! ዛሬም ብዙዎች ወደ ቤተ ክርስቲያን ገቢ ይሆናሉ። መንፈስ ቅዱስ ሲሰራ ቤተ ክርስቲያን በብዙ ማዳን ትገለጣለች። ብዙዎች ይድናሉ፣ ብዙዎች ይፈወሳሉ፣ ብዙዎች ነፃ ይወጣሉ። ሃሌሉያ! ምርኮ ትበዘብዛለች። ቤተ ክርስቲያን ምርኮ ትበዘብዛለች። አንተም በግል ሕይወትህ ሰይጣን የወሰደብህ ያንተ የነበረው የምታስመልሰው በአንተ ላይ በሚመጣው በመንፈስ ቅዱስ ኃይል ነው። ኃያል ስትሆን፣ መንፈሳዊ ሕይወትህ ሲበረታ የተወሰደብህ ይመለሳል። ማንም አያሸንፍህም። እየሰማችሁ ነው? እስቲ እየሰማሁ ነው በሉ። ጌታ ይባረክ። ማርቆስ ሲጽፍልን በጌታችን በኢየሱስ አገልግሎት ላይ የነበረውን ነገር ሲነግረን ማርቆስ ምዕራፍ 5 ከ3 እስከ 4 እስከ 6 ስታነቡ እርሱም I mean ወደ ጌርጌሴኖን አገር በታንኳ ተሻግሮ ከሄደ በኋላ ርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው ይላል። ተገናኘው።
ይሄ ርኩስ መንፈስ የያዘው ሰው ምን አይነት ሁኔታ ውስጥ እንደነበረ መጽሐፉ ሲነግረን እንደዚህ ይላል። እርሱም በመቃብር ይኖር ነበር ይላል። በሰንሰለት ስንኳ ማንም ሊያስረው በዛን ጊዜ አይችልም ነበር። ልብ በሉ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱም ይሰባብር ነበር ብሎ አንድ ቃል ይጠቅሳል ማርቆስ። ምን ይላል? ሊያሸንፈው የሚችል አልነበረም። ይገርማችሁ፣ ሊያሸንፈው የሚችል አልነበረም። ሰው አያሸንፈውም፣ ሰንሰለት አያሸንፈውም፣ የእግር ብረት አያሸንፈውም። የሆነ ማሰሪያ ቢታሰር ማንም ሊያስረው አይችልም። ማንም ሰውም ምንም ነገር የማያሸንፈው መንፈስ ነበር። ነገር ግን ወረድ ብሎ ቁጥር 6 ላይ ምን ይላል? ኢየሱስን ከሩቅ ባየ ጊዜ ይላል። ሃሌሉያ፣ ሃሌሉያ። ኢየሱስን ገና እኮ ከሩቅ ነው። ከሩቅ ባየ ጊዜ ምን አደረገ ይላል? ሮጦ ሰገደ ይላል። ኬኬማያሳ ሮጦ ሰገደ ይላል። ሰንሰለት ያላሸነፈው፣ የእግር ብረት ያላሰረው፣ ኃያል ነኝ ባይ ያልተቋቋመው፣ ገና እኮ አልቀረበውም ወገኖቼ፣ ገና አልቀረበው። ገና ከሩቅ ሲመጣ ሮጦ ሄዶ በፊቱ ተደፋ ይላል። ኃይል ጂካማ ያሳክ ኃይል በሉ እስቲ ባካችሁ፣ እስቲ ቅባት በሉ፣ እስቲ መንፈስ ቅዱስ በሉ። የሚሆነው ባንተ ህይወት ይሄ ነው። ኢየሱስ ስለሆነ ብቻ አይደለም፣ መንፈስ ቅዱስ። ክብር ለጌታ ይሁን። የተሰጠን ቃል እሱ ስለሆነ ተንበረከከ። ምን አንበረከከው? ምን አንበረከከው? ክብር ነው ያንበረከከው። የመንፈስ ቅዱስ ኃይል ነው ያንበረከከው። ከጌታ ጋር የነበረ መለኮታዊ ኃይል ነው ያንበረከከው። ወንድሜ፣ ይሄ በታሪክ ብቻ የምናወራው አይደለም። መንፈስ ቅዱስ በቤተ ክርስቲያን ስላለ፣ መንፈስ ቅዱስ አንተ ጋር ሲሆን የሚሆነው ነገር ይሄ ነው። አጋንንቶች በፊትህ ይንበረከካሉ። በአንተ ላይ ላለው መንፈስ ይገዛሉ። ለመንፈስ ቅዱስ ይገዛሉ። አይገዙህም። አልሸነፍም አይሉም። ባሪያ አደርግሃለሁ አይሉም። ይገዛሉ፣ ይንበረከካሉ፣ ይታዘዛሉ። በኢየሱስ ስም ስትላቸው ይገዛሉ። የሚገዛቸው የመንፈስ ቅዱስ ኃይል ነው። ይሄን መንፈስ ታጠቅ ነው የሚልህ ጌታ። ወንድሜ፣ ዛሬ ያስቸገረ ነገር አለ በህይወትህ፣ በአገልግሎትህ፣ በአንተ ነገር ላይ አስቸጋሪ ነገር ካለ የመንፈስ ቅዱስ ክብር ወደ ህይወትህ እንዲመጣ ጸልይ። ሉቃስ ሲነግረን እሱን ትንሽ ላበራ እፈልጋለሁ። ሉቃስ ሲነግረን እንዴት የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ እንደመጣ ሲነግረን አስገራሚ ነው። እሱ ልናገራችሁ በልቤ በጣም ሞልቷል። በሉቃስ ወንጌል ትሄዱና ምዕራፍ 3 ከቁጥር 21 ጀምሮ፣ ቁጥር 1 እና ቁጥር 22 ሁለት ቁጥሮች ናቸው፣ ግን በጣም የሚገርም ቃል ያለበት ቦታ ነው። መጽሐፍ ቅዱሳችሁ ወደዛ ሂዱ ሁላችሁ። ሉቃስ 3 ከ21 እስከ 22። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ ይልና ሲጸልይም ሰማይ ተከፈተ ይላል። መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበር የሚል ቃል ታገኛላችሁ። ካደገበት ከናዝሬት ጌታችን ኢየሱስ 30 ዓመት ሲሞላው ካደገበት ከናዝሬት ወደ ይሁዳ መጣ፣ ወይም ዮሐንስ ወዳለበት አካባቢ መጣ። ተጉዞ መጣ። ሕዝቡ ሁሉ በዮሐንስ ጥምቀት ተጠምቀው ነበርና ሕዝቡ ሁሉ ከተጠመቁ በኋላ ኢየሱስ ክርስቶስ ደግሞ ተጠመቀ ይለናል። እዛ ላለው ነገር እናንተ በደንብ በሌላ ክፍል ላይ ተጠመቀ ካለ በኋላ ከውሃው ወጥቶ ያደረገው ነገር ቁልፍ ነገር ነው። ቁልፍ ነገር። ይህችን እንድትሰሙ በደንብ እፈልጋለሁ። ምንድን ነው ያደረገው? ክፍሉ ቢነግረን ከውሃ ከወጣ በኋላ ምን አደረገ ይላል። ወይኔ ጉባኤ ዝም አለ። መጽሐፍ አልያዛችሁ? ምን ሲያደርግ ነበር ይላል?
ሲጸልይ ጸለየ። እስቲ ጸለየ በሉ። በቃ ይሄ ዋና ነገር ነው። ጸለየ። አገልግሎት አልጀመረም። ምክንያቱም በአይሁድ ባህል አንድ ሰው ለማስተማር ወይም ወደ ቤተ መቅደስ ለመግባት እድሜው 30 ዓመት መሆን አለበት። ሕግ ነው ይሄ። ጦር ለመዋጋት 20 ዓመት ነው የሚለው። ግን አገልግሎት ሰውን ለማስተማር ወደ ቤተ መቅደስ ለመግባት ግን እድሜው 30 ዓመት መሆን አለበት። ስለዚህ 30 ዓመት ሲሞላው አገልግሎት ሊጀምር ሲሄድ ከተጠመቀ በኋላ ጽድቅን ሁሉ ለማድረግ ብሎ ከውሃው ከወጣ በኋላ የመጀመሪያ ነገሩ ጸሎት። ኧረ እስኪ ጸሎት በሉ። ጸሎት፣ ጸሎት፣ ጸሎት። ሉቃስ የጌታ የኢየሱስ ክርስቶስ የጸሎት ሕይወት ደግሞ ደግሞ ነው የሚነግረን። ደግሞ ደግሞ፣ ምክንያቱም መሰረታዊ ነገር ስለሆነ አሁን ስለምንነጋገርበት ነገር ቁልፉ መጸለይ እንደሆነ ነው የሚነግረን። እና ጸለየ። ለምንድን ነው የጸለየው? በእርግጥ ምን ብሎ እንደጸለየ አልተጻፈም፣ ግን ጸለየዋል። ለምን ጸለየ? እኔ ሳስብ ከእግዚአብሔር ጋር ህብረት ለማድረግ፣ ሞገስ ደግሞ ለመቀበል፣ ደግሞም ስሙኝ ስሙኝ ስሙኝ፣ ደግሞም ስለ እርሱ የተጻፈው የትንቢት ቃል በሕይወቱ ላይ እንዲፈጸም፣ የትንቢት ፍጻሜ እንዲሆን ጸለየ። ምክንያቱም በብሉይ መጻሕፍት በነቢያት የተነገረው ስለ ኢየሱስ ክርስቶስ የተስፋ ቃሎች አሉ። ለምሳሌ ኢሳይያስ ምዕራፍ 11 ቁጥር 1 እና 2 ስታነቡ የእግዚአብሔር ቃል እንደዚህ ይላል፣ ከእሴይ ግንድ በትር ይወጣል፣ ከስሩ ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና ማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔር መንፈስ ምን ያደርግበታል? ያርፍበታል የሚል ተስፋ ቃል አለ። ይሄ ብቻ አይደለም። እንደዚሁ ወደ 61 ስትሄዱ ደግሞ ቁጥር 1 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች ሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን ጠግን ዘንድ፣ ለተማረኩ ነፃነት፣ ለታሰሩ መፈታት እናገር ዘንድ ልኮኛል የሚል የትንቢት ቃል አለ። እነዚህ የትንቢት ቃሎች ናቸው። ከ700 ዓመት በፊት ስለ ክርስቶስ ኢየሱስ እሱ ሲገለጥ በሕይወቱ ላይ የሚሆኑ ነገሮች ናቸው። ስለዚህ ውሃ ተጠምቆ ሲወጣ ጸለየ። የጸለየው ምክንያት እነዚህ የተስፋ ቃሎች በሕይወቱ ላይ እንዲጀምሩ፣ እንዲፈጸሙ ጸለየ። በተስፋ ቃሉ ላይ ቆሞ። አንተስ ተስፋ ቃል አለ? የምትጸልይበት ተስፋ ቃል አለ? ለመጸለይ ተስፋ ያስፈልጋል። ተስፋው ደግሞ በእግዚአብሔር ቃል አለ። አሜን። ምንድን ነው ለእኛስ የተነገረው የተስፋ ቃል? እነዚህ ያነበብኳቸው ስለ ክርስቶስ የተነገሩ የተስፋ ቃሎች ናቸው። ለእኛ የተነገረ ተስፋ ቃል አለን ዛሬ የምንጸልይበት። በኢዩኤል መጽሐፍ ምዕራፍ 2 ቁጥር 28 እና 29 እንደምታውቁ ከዚህም በኋላ እንዲህ ይሆናል፣ መንፈሴ በሥጋ ለባሽ ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ሕልም ያልማሉ፣ ጎበዞቻችሁ ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ እስቲ አፈሳለሁ በሉ። ይሄ ተስፋ ቃል ነው ለአንተ፣ ለእኔ፣ ለአንቺ፣ ለእኛ። እግዚአብሔር ቀድሞ በነቢያት የተናገረው ቃል ነው። አያችሁ፣ ያለ ልዩነት በስጋ ለባሽ ሁሉ ላይ፣ ያለ ልዩነት በሁላችን ላይ ጌታን በተቀበልን፣ ኢየሱስ ክርስቶስ ሕይወታችን ጌታ ባደረግን በሁላችን ላይ ሊፈስ ያለ የመንፈስ ቅዱስ መፍሰስ የተሰጠ ተስፋ ነው። ተስፋ ነው። በዚህ ተስፋ ቃል ላይ ቆመን እንጸልያለን። ልክ ጌታ በዚያ ተስፋ ቃል ላይ ቆሞ ነው የጸለየው። አሳያችኋለሁ በኋላ። ግን ሲጸልይ ምን ሆነ? አየህ፣ ሲጸልይ ይላል፣ ሲጸልይ ሰማይ ተከፈተ ይላል። ሰማይ ተከፈተ። ምን ሲያደርግ ተከፈተ? ጉባኤ እንዲናገረው እፈልጋለሁ። ምን ሲያደርግ ተከፈተ? ምን ሲያደርግ ተከፈተ? ስለዚህ ጸሎት የሰማይ መክፈቻ ቁልፍ ነው። ሰማይ እንዲከፈትልህ ከፈለግ መጸለይ ያስፈልግሃል። ሰማይ እንዲከፈት ከፈለግ መንበርከክ ያስፈልግሃል። የሰማይ መክፈቻ ወንድሜ ሆይ ስማኝ፣ መጽሐፍ የሚነግረኝ ጸሎት ይባላል። ጸሎት ይባላል። ጸሎት ይባላል።
ካልጸለይክ ሰማይ አይከፈትልህም በላይህ ላይ። ካልተንበረከክ ሰማይ አይከፈትም። ነገር ግን ስትንበረከክ በሰማይ ያሉ፣ በመንፈስ ዓለም ላይ ያሉ የክፋት መንፈሳዊ ኃይላት ስትጸልይ ይሰበራሉ። ስትጸልይ ይወድቃሉ። በአንተ አንጻር ያለው ሰማይ የሚከፈተው አንተ ስትንበረከክ ነው። ሃሌሉያ! በረከትህን የያዙ፣ ጸጋዎችን የያዙ፣ መልካም ነገርን የያዙ፣ የከለከሉ የምታስለቅቀው በመጸለይ ነው። አሜን ነው ወይ? ሰምተኸኛል? እስኪ አሜን በል። ሰማይ የሚከፈተው በል እስኪ ተናገረው። ሰማይ የሚከፈተው በጸሎት ነው። ጸሎት በል የሰማይ መክፈቻ ቁልፍ ነው። ቁልፍ ነው። ቁልፍ ነው። ቁልፍ ነው ወንድሜ። በህይወትህ ላይ፣ በቤትህ ላይ፣ በነገርህ ላይ የተዘጋ ሰማይ የምትከፍተው በመጸለይ ነው። በደንብ ስማኝ፣ በመጸለይ ነው። የእኔ ሰማይ ተዘጋ የምትል ወንድሜ፣ ብዙ ነገር ከኔ ራቀ ጠፋ የምትል ወገኔ፣ ሰማይ ተይዞብህ ነው። ዘጊ መናፍስቶች አሉ። አዘጊ መናፍስቶች አሉ። የሚያዘገዩ መንፈሶች አሉ። ትዝ ይላችኋል፣ ዳንኤል 21 ቀን በተንበረከከ ጊዜ የሚዋጉ የፋርስ መንፈስ አለቆች ተዋጉ፣ ጸሎት እንዳይመለስለት። እና እግዚአብሔር መልአክ ወደ እሱ መጥቶ በመጀመሪያው ቀን መጸለይ ስትጀምር ትእዛዝ ወጥቷል፣ ግን ትእዛዝ ወደ አንተ እንዳይደርስ የፋርስ መንግስት አለቃ ተዋጋኝ ይላል። የሚዋጉ መንፈሶች አሉ። ቤትህ እንዳይባረክ፣ ቢዝነስህ እንዳይባረክ፣ ነገርህ ስኬት እንዳያገኘው፣ ሰላምህ እንዳይበዛ፣ አገልግሎትህ እንዳይከናወን የሚዋጉ ሰማይህን የሚይዙ ክፉ መናፍስቶች አሉ። እነዚህን ሰብረው እንዲጥልልህ ጉልበትም መንበርከክ አለበት። ጉልበት መንበርከክ አለበት። ወንድሜ ስማኝ፣ ሰይጣን የዘጋብህ የበረከት ሰማይ የምትከፍተው ስትንበረከክ ነው ወይም ስትጸልይ ነው። ትጸልያለህ፣ ታስከፍታለህ። አጠገብ ያለው ብትነግረው ጥሩ ነው። ትጸልያለህ፣ ታስከፍታለህ በለው። በቃ ይኸው ነው ህጉ። ትጸልያለሽ፣ ይከፈታል። አሜን በል በደንብ። ትጸልያለህ፣ ይከፈታል። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። ሰይጣን ሁልጊዜ በተዘጋ ሰማይ ስር እንድንኖር ነው የሚፈልገው። በተዘጋ ሰማይ ስር እንድንኖር ይፈልጋል። ስለዚህ አንደኛ ነገር የሚያደርገው የጸሎት መሰዊያህን ነው የሚያፈርስብህ። ያፈርስብሃል። ጸሎትን ያስረሳሃል። ጸሎት ያታክትሃል። በቤተ ክርስቲያን አትጸልይም፣ በቤትህ አትጸልይም፣ በግልህ አትጸልይም። መጥተህ ብቻ መዝሙር ዘምረህ ትሄዳለህ። ስማ፣ በመዝሙር አንዳንድ ጊዜ አይከፈትም። መዝሙር ከኛ በላይ ሰይጣን ይዘምራል። እነግርሃለሁ። በእርግጥ ጌታ ማምለክ መዘመር አስፈላጊ ነው። ግን የሚጸልዩ ሰዎች ሲዘምሩ ነው የሚነውጥ የሚሆነው። የሚጸልይ ሰው ሲዘምር ሰማይ ይናወጣል። የሚንበረከክ ቤተ ክርስቲያን ስትዘምር ሰማይ ይናወጣል። መንበርከክ የሌለበት ጸሎት መዝናኛ ነው። እነግርሃለሁ፣ የዲያብሎስ መዝናኛ ነው። መዝሙራችን ሰይፍ የሚሆነው፣ ኃይል የሚያመጣው፣ ወደ እግዚአብሔር ዙፋን ገብቶ ዙፋኑ በእግዚአብሔር ላይ፣ በእግዚአብሔር ዙፋን ራሱ እግዚአብሔር እንዲንቀሳቀስ የሚያደርገው በጸሎት የተቀመመ ሲሆን ነው። አሜን ነው። ኢየሱስ ጌታ ነው። ስለዚህ ጸሎት ይወስድብናል፣ መንበርከክ ይሰርቅብናል። ጸሎት ድካም ነው ብሎ ይሰብከናል። ለምን ትጸልያለህ ይለናል። አድክሞን እኛም እንሰማዋለን። እኛን አስተኝቶ የእኛን መልካም ነገር ይሰርቃል። ምኞቱን ይፈጽምብሃል። የእግዚአብሔር ሕዝብ ስማኝ፣ ሰይጣን ምኞቱን እንዲፈጽምብህ አትፍቀድለት፣ አትፍቀድለት። በአምላክ ፊት ተንበርከክ፣ ሰማይ ይከፈታል። አሜን። ክብር ለጌታ ይሁን። ለእኛ የሆነ የተገባ፣ ለአንተ የሆነ የተገባው ሰማያዊና ምድራዊ በረከት ይለቀቃል። የእኛ ነገር ያለው ሰማይ ነው። ስማ ወንድሜ፣ የእኛ በረከት ያለው በሰማይ ነው። ሰማይ ሲከፈት ምድሩ ይለቃል።
ሰማይ ሲከፈት ምድሩ ይለቃል። ስለዚህ አስለቅቅ፣ ጸልይና አስለቅቅ። የተያዘብኝ ነገር፣ ይሄ ነገር ዘገየብኝ፣ ይሄ ነገር እንደዚህ የምትለው ነገር ሰማይ ስለተቆለፈ ነው። ሰማይን አስከፍት፣ ምድሩ ይለቃል። ደግሜ እናገራለሁ፣ ሰማይን አስከፍተው ምድሩ ይለቃል። አስቀድመህ የእግዚአብሔር መንግሥት ጽድቁን ፈልግ፣ ሌላው ይለቀቃል። ህጉ ይሄ ነው። ህጉ ይሄ ነው። የኔ በረከት ያንተ በረከት ያለው በጌታ እጅ ነው። ጸልይ፣ ይከፈታል። ስለዚህ ጌታ ሲጸልይ ሰማይ ተከፈተ ይላል። ግን ሰማይ ተከፍቶ ምን ሆነ ስንል ወደ ዋናው ነገር ስመጣ ሲጸልይ ሰማይ ተከፈተ። ከዚያስ መንፈስ ቅዱስ በእርሱ ላይ ወረደ ይላል። አየህ፣ መንፈስ ቅዱስ የወረደው ሰማይ ሲከፈት ነው። በጸሎት ሰማይ ሲከፈት መንፈስ ቅዱስ ወረደ ይላል። መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። አገልግሎቱ እንዲጀምር በድል እንዲፈጸም ያደረገው ይህ የመንፈስ ቅዱስ ኃይል ነው፣ በእርሱ ላይ የወረደው ኃይል። መጽሐፍት ከዛ በኋላ ስታጠኑ ሉቃስ 4:1-2 ላይ ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ ይላል። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን በዲያብሎስ ተፈተነ ይላል። መንፈስ ቅዱስ ከወረደበት በኋላ፣ ከዚያ በኋላ የጌታችን የኢየሱስ ክርስቶስ ሕይወትና አገልግሎት የተመራው በመንፈስ ቅዱስ ነው። በመንፈስ ተመርቶ ይላል። ኧረ መንፈስ ይምራችሁ። እስቲ አሜን በል። መንፈስ ይምራችሁ። መጽሐፍ ሲናገር በእግዚአብሔር መንፈስ የሚመሩ እነርሱ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። መንፈስ ቅዱስ እንዲመራን በመንፈስ መሞላት ያስፈልገናል። በመንፈስ መሞላት ያስፈልገናል። መንፈስ ቅዱስ ኢየሱስን ከመራውማ እኔና እናንተ ምንኛ ሊመራን ያስፈልጋል። ምንኛ ሊመራን፣ ምንኛ ሊያግዘን ያስፈልጋል። ይሄ ለስብከት ያክል የምንሰበከው አይደለም። ይሄ የህይወታችን ልምምድ ልናደርገው የሚገባ ጉዳይ ነው ወንድሜ። 4 ወደ 14 ወረድ ብላችሁ ስታነቡ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያ ባለችው አገር ሁሉ ዝና ወጣ። እርሱም በምኩራብ እያስተምር ሁሉም ያመሰግኑት ነበር ይላል። በመንፈስ ኃይል አገልግሎቱ፣ በመንፈስ ኃይል አካሄዱ፣ በመንፈስ ኃይል፣ ኃይል ከእርሱ እየወጣ ሰዎች ይፈወሱ ይድኑ ነበር ይለናል መጽሐፍ ስናጠና። ነገር ግን ሉቃስ ሲነግረን ወዳደገበት ወደ ናዝሬት መጣ ይላል። በዚያው ክፍል ላይ ሉቃስ 4 ከ16 ጀምራችሁ ስታነቡ ወዳደገበት ወደ ናዝሬት መጣ። እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩ የኢሳይያስ መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ ብሎ ያ ቅድም የነገርኳችሁ በኢሳይያስ 61 ተጽፎ የነበረው ስለ እርሱ የተነገረው ቃል አነበበላቸው። እንዳልደግመው ብዬ ነው። አነበበላቸው። ካነበበላቸው በኋላ ግን አንድ ቃል ተናገረ። እሷን እፈልጋለሁ። ቁጥር 21 ላይ፣ ሉቃስ 4:21 ላይ እርሱም አለ፣ እርሱም ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር አለ። ይህ የተስፋ ቃል ዛሬ ተፈጸመ። ከ7 ዓመት በፊት የተነገረው ቃል ዛሬ ተፈጸመ። ምን አይነት ፍጻሜ! ዛሬ ወገኖች ሆይ ወንጌል የሚሰበክበት ቀን ዘመን ነው አላቸው። ዛሬ አላቸው የታሰሩ የሚፈቱበት፣ የተማረኩ ነፃ የሚወጡበት፣ የተጠቁ ነፃ የሚወጡበት ጊዜ ሆኗል፣ መጥቷል አላቸው። የተወደደችው የጌታ ዓመት የሚሰበክበት ጊዜ አሁን ነው አላቸው። ታውቃላችሁ፣ የተወደደችው የጌታ ዓመት ማለት ኢዮቤልዩ ማለት ነው። ከ50 ዓመት አንድ ጊዜ የሚታወጅ አዋጅ ነው። ይሄ አዋጅ ሲታወጅ ሁሉ ባሪያ የሆነ ከባርነቱ ነፃ ይሆናል። የተማረከ ምንድን ነው? ንብረት የሸጠ ንብረቱ ይመለስለታል። ወደ ርስት ምድሩ ይመለሳል። ነፃነት የሚታወጅበት ጊዜ ነው። ኢየሱስ አለ ጊዜ መጣ አለ። ምንድን ነው? ነፃነት የሚታወጅበት ጊዜ። ሃሌሉያ! ይሄ ጊዜ ዛሬ ነው። ይሄ ጊዜ ዛሬ ነው። ይሄ ጊዜ ዛሬ ነው። መንፈስ ቅዱስ ይሄን ላደርግ በእኔ ላይ መጥቷል አለ። ዛሬም በአንተ ላይ መንፈስ ቅዱስ ሲመጣ በህይወት ላይ የሚሆነው ነገር ይሄ ነው። አሜን። በአንተ ህይወት የተማረኩ ነፃ ይወጣሉ። የተጠቁ ነፃ ይወጣሉ። ሰዎች ወደ ክብራቸው እንዲመለሱ ይሆናሉ። ይሄ ብሎ ሲላቸው ስብከቱ በጣም ደስ ብሏቸዋል። ትምህርቱ አስደንቋቸዋል። ግን ጥያቄ ፈጠረባቸው። ጥያቄ ምንድን ነው? ከአፉ ከሚወጣው የጸጋው ቃል የተነሳ እየተደነቁ እርስ በእርሳቸው ግን መጠያየቅ ጀመሩ። መጠያየቅ፣ መነጋገር ጀመሩ። እንዴ አለ፣ ይህ የዮሴፍ ልጅ አይደለምን? የዮሴፍ ልጅ አይደለም እንዴ ብለው መጠየቅ ጀመሩ።
አያችሁ፣ እነሱ የሚያውቁት በናዝሬት ከተማ አፈር እየፈጨ ያደገውን ትንሹን ብላቴና፣ ከፍ ሲል ደግሞ የአባቱ የዮሴፍን ስራ፣ እንጨት የመፋቅ ስራ ቀጥሎ ጸራቢው የሚል ስም ይዞ እንዳደገ ነው እስከ 30 ዓመት። ነገር ግን አሁን ለእርሱ የተነገረው የተስፋ ቃል ፍጻሜ ሲያገኝ፣ ስማኝ ወንድሜ፣ ለእርሱ የተነገረው የተስፋ ቃል ፍጻሜ ሲያገኝ፣ መንፈስ ቅዱስ በእርሱ ላይ ሲመጣ፣ እንደ ሌላ ሰው ሆኖ ሲገለጥ፣ በእርሱ ታላቅ የሆነ ጸጋ ሲገለጥ፣ የእግዚአብሔር ኃይል ሲገለጥ፣ ብዙዎች ሲድኑ፣ ብዙዎች ሲፈወሱ፣ ይሄ ማን ነው አለው። ልዩነት ተፈጠረ። ስማ ወንድሜ፣ ስሚ እህቴ፣ በአንቺ ህይወት ላይ እንደነበርሽው እንደዛ እንዳትቀጥይ የሚያደርግሽ፣ በአንተ ህይወት ላይ እንደነበረ እንዳትቀጥል የሚያደርግህ በአንተ ላይ የሚመጣው የመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ስትሞላ፣ መንፈስ ቅዱስ በኃይል በአንተ ላይ ሲመጣ የሚያውቁ ይሄ ማን ነው ይላሉ። ይቺ ማናት ይላሉ። በዚህ ሰው ህይወት ላይ እየሆነ ያለው ነገር ምንድን ነው ይላሉ። ጥያቄ እንዲፈጠር ይሆናል። ለምን? በህይወት ላይ አነጋጋሪ መሆን ስለሚጀምር ነው። ኧረ መንፈስ በአንተ ላይ ይምጣ። መንፈስ ቅዱስ በአንቺ ላይ ይምጣ። ነገራችን የሚቀይረው፣ ህይወታችን የሚቀይረው፣ ራእያችን፣ አስተሳሰባችን ሁሉ የሚቀይረው የአምላካችን መንፈስ በእኛ ላይ ሲመጣ ነው። ለዚህ ነው ቤተ ክርስቲያን የምትጮኸው በየጊዜው። ይሄ የዮሴፍ ልጅ አይደለምን ማለት ጀመሩ ይላል። እንዲያ ማርቆስ ሲጽፍልን፣ ማርቆስ ስለዚህ ጉዳይ ሲጽፍ ተሰናከሉበት ይላል። ተሰናከሉበት። ማርቆስ 6:1-3 ላይ በዚያ መጥቶ ወደ ገዛ አገሩ መጣ። በሰንበት ቀን በምኩራብ ያስተምር ነበር። ብዙዎች ሰምተው ተገረሙና ይላል። ተገረሙና እነዚህ ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድን ናት? በእጁ የሚደረጉ እንደነዚህ ያሉ ተአምራት ምንድን ናቸው? ይህ ጸራቢው የማርያም ልጅ የያዕቆብ፣ የዮሳ፣ የይሁዳ፣ ስምዖን ወንድም አይደለምን? እህቶቹ በዚህ በእኛ ዘንድ አይደለምን? አሉ። ይሰናከሉበትም ነበር ይላል። ለምን? እንደጠበቁት አልሆነም። እንደሚያውቁት አልሆነም። በጌታ በኢየሱስ ስም እንደተጠበቅ ሳይሆን እንዳልተጠበቅ የሚያደርግ መንፈስ ይምጣብህ። ስላንተ እንደሚባል ሳይሆን መንፈስ ቅዱስ በአንተ ላይ መጥቶ እንደሚያደርግ የሚያደርግ መንፈስ ይምጣብህ። ሃሌሉያ! ይምጣብህ። ታሪክህን የሚቀይር፣ ስምህን የሚቀይር፣ ህይወትህን የሚቀይር፣ አገልግሎትን የሚቀይር፣ ነገርህን የሚቀይር የአምላክ መንፈስ በአንተ ላይ ይምጣ። ምንድነው በዚህ ሰው ህይወት ውስጥ የሆነው አሉ። እኔ ስለ እሱ ላወራላችሁ አይደለም የመጣሁት፣ ግን ዛሬ በአንተ ህይወት ላይ የሚሆነውን ነገር ነው። የጌታ መንፈስ በአንተ ላይ ሲመጣ የሚባለው በኢየሱስ ክርስቶስ የተባለው ነው የሚሆነው። ምንድነው በዚህ ሰው ህይወት ላይ እየሆነ ያለው ይባላል። በዚህ ሰው ቤት፣ በዚህ ሰው ህይወት፣ በዚህ ሰው ቤትና ኑሮ፣ በዚህ ሰው አገልግሎት ምንድነው እየሆነ ያለው እንዲባል የሚያደርገው የእግዚአብሔር መንፈስ በአንተ ላይ ሲመጣ ነው። ይሄ ካላስቀናን፣ ውስጣችን ካላቀጣጠለው ምንድን ነው የሚያቀጣጥለን? እነዚህ ነገሮች ከወዴት አገኛቸው? ለዚህ የሰጠኝ ጥበብ ምንድን ናት አሉ። ይሄ ጸራቢው የማርያም ልጅ አይደለም? ዛሬ ስም ሊኖረን ይችላል። እንትና እንትና፣ ታሪካችን፣ የኋላ ታሪካችን ብዙ ነገር ግን እነግርሃለሁ፣ እግዚአብሔር ስለ ኋላ ታሪክህ ግድ የለህም። ዛሬ ልብ ለእርሱ ሰጥተው የምትሆነው ነገር ነው የሚፈልገው። ዛሬ ህይወትን ይቀይራል። ቤትህን፣ ነገርን፣ ታሪክን ይቀይራል። ስለዚህ ዛሬ ትጸልያለህ፣ ሰማይ ይከፈታል። ትጸልያለህ፣ መንፈስ ባንተ ላይ ይመጣል። ይሄ ነው ነገሩ። ትጸልያለህ፣ ሰማይ ይከፈታል። ትጸልያለህ፣ መንፈስ ባንተ ላይ ይመጣል። እንባሰ እንደ ነገር እንጸልያለን፣ ሰማይ ይከፈታል። እንጸልያለን፣ መንፈስ ቅዱስ ባንተ ላይ በእኛ ላይ ይመጣል። ከዚያ በኋላ ነገር ይቀየራል፣ አነጋጋሪ ይሆናል። አሜን። ሳኦል እሳቱ በላዩ ላይ ሲወርድ፣ መንፈስ በላዩ ላይ ሲመጣ ትንቢት ተናገረ ይላል እና ቀድሞ የሚያውቁት ይላል መጽሐፍ፣ ቀድሞ የሚያውቁት፣ ይኸው አንደኛ ሳሙኤል 10:11 ላይ ቀድሞ የሚያውቁት ሁሉ ከነቢያት ጋር ትንቢት ሲናገር ባዩት ጊዜ ህዝቡ እርስ በርሳቸው የቂስ ልጅ ያገኘው ምንድን ነው ሊባል መባልን አትፈልግም? ምንድን ነው ያገኘው? ይሄ የምናውቀው አህያ ፍለጋ የወጣ የቂስ ልጅ ነው። አሁን ደግሞ ከነቢያት ወገን ሆኖ ትንቢት እየተናገረ ነው። ምንድን ነው ያገኘው ሲሉ አላወቁም። ያገኘው መንፈስ ቅዱስ ነው። እስቲ መንፈስ ቅዱስ ያግኘኝ በሉ። እስቲ ያግኘኝ በሉ። በእውነት እሱ ሲመጣ ትቀየራለህ። አስተሳሰብህ ይቀየራል። ስለ ሰማያዊ ስለ ምድራዊ ያለ አስተሳሰብ ይቀየራል። ጌታ የተባረከ ይሁን። ማንም አይቋቋምህም። ዲያቆናት የነበሩ እነ ፊልጶስ፣ እነ እስጢፋኖስ በመንፈስ ቅዱስ ኃይል ተሞልተው ሲያገለግሉ ማንም ሊቋቋማቸው የቻለ አልነበረም ይላል። ይሄን ተናግሬ እጨርሳለሁ። ሐዋርያት ሥራ 6 ላይ 8:10 ስታነብ እስጢፋኖስ ጸጋና ኃይል ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበረ። የነፃ ወጪዎች ከተባለች ምኩራብ ከቀሬና ከእስክንድሪያም ሰዎች ከቂልቅያ ከኤስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር አለ። ከዛ በኋላ ግን እንደዚህ ይላል፣ ይናገርበት የነበረው ጥበብና መንፈስ ይቃወሙ ዘንድ አልቻሉም፣ አልቻሉም። በእርሱ ላይ የነበረው ጥበብ፣ በእርሱ ላይ የነበረው ኃይል፣ ቅባት ፈጽሞ ሊቋቋሙት አልቻሉም ይላል። በፊት ለፊት የሚቆም፣ ሊቃወምህ፣ ሊቋቋምህ፣ ሊከራከር የሚችል የጨለማ ኃይል በፊት ሊቆም አይችልም። በአንተ ላይ የሚመጣው የመለኮት ኃይል፣ ሃሌሉያ፣ የማይቻል ኃይል ነው። መንፈስ ቅዱስ ሲመጣ በሚበልጥ ኃይል ትታጠቃለህ። መንፈስ ቅዱስ ሲመጣብሽ በሚበልጥ ኃይል ትታጠቂያለሽ። በጠላትሽ ፊት በሞገስ በኃይል ትመላለሻለሽ። ሃሌሉያ! የተያዘብሽ ነገር ይለቀቃል። ሰማይ ተከፍቶ ክብር ይመጣልሃል። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ መንፈስ ቅዱስ ይምጣ፣ ይምጣ። እንጸልይ፣ እንጸልይ። ከጸለይክ ሰማያት ባንተ ላይ ይከፈታሉ። ከጸለይክ ቃሉ እውነት ነው፣ መንፈስ ቅዱስ በኃይል ይመጣል። አገልጋዮች ይጸልያሉ፣ ቆመን እንጸልያለን። በሮች ይዘጋሉ። ፓስተርም ወደዚህ ይመጣል፣ ዴቭ ወደዚህ ይመጣል። ጸሎት እንጸልያለን። ምክንያቱም